ሴሎች ከሰውነታችን ቁጥጥር ውጪ በሰውነታችን ሲባዙ የካንሰር ህመም ይፈጥራል። ይህ ደግሞ በየትኛውም የሰውነታችን አካል ላይ የካንሰር ህመምን ያስከትላል። ከካንሰር አይነቶች አንዱ የሆነውና በብዛት በሴቶች ላይ የሚከሰተው የጡት ካንሰር ለመከሰቱ በመንስኤነት የሚቀመጥ ይሄ ነው የተባለ ምክንያት የለውም። ይሁንና በዘርፉ ያሉ የጤና ባለሙያዎች ግን ምክንያት ናቸው ያሏቸውን ያነሳሉ።
ከነዚህ ውስጥ አንዱ ሴት መሆን ነው። ለምሳሌ አንዱ ሴት ስንሆን ጡት ተለቅ ያለ ስለሚሆን እዛ ጋ ሆርሞኖቹ ይህን ወደዛ እንዲቀየሩ የሚያደርጉ ሆርሞን የምንላቸው ንጥረ ነገሮቹ ለእድገት የሚያገለግሉ ጡት ሲያድግ ያው የሚያሳድጉ ንጥረ ነገሮች አሉ። አንዱ ሆርሞን የሚባል ነው እና የኤስትሮጅን የሚባል ሆርሞን እድል ያገኛል። እነዛ ሴቶች ጋር በብዛት ሴሎች ስላሉ እዛ ጋር እድል ያገኛል። ስለዚህ እናት መሆን ወይም ሴት መሆን አንዱ ምክንያት ነው ማለት ነው። ሌላውም እድሜ እየጨመረ ሲሄድ፣ እድሜ በጨመረ ቁጥር የጡት ካንሰር የመከሰት እድሉ እየጨመረ ይሄዳል። ቤተሰብ ወይም በዘር የሚተላለፍ genetic የምንለው አለ። እንደው እስከ 5% ድረስ ይሄ ይከሰታል። ከመቶ አምስቱ ላይ ማለት ነው። ከ100 እናቶች 100 የካንሰር እናቶች ካሉ ካንሰር ያላቸው ከነዛ ከአምስቱ ውስጥ በዚህ ምክንያት ሊሆን ይችላል። የወር አበባ ቀድሞ በጣም ማየት መዘግየት፣ ልጅ ቀድሞ መውለድና አለመውለድ ላይም አሁን ቀድሞ የወለዱ እናቶች ላይ የጡት ካንሰር የመከሰት chance ኡ ያንሳል። ነገር ግን ኋላ ከ35 ዓመት በኋላ ለምሳሌ የሚወልዱ ሲሆን ሊከሰት ይችላል። ምክንያቱም ያኔ ሆርሞኖቹ ጡት በጣም እንዲያድግ ያደርጋሉ እና ሲያድግ አንዳንድ የሆነ ሴሎች ሊያመልጡ ይችሉና ወደ ካንሰር ሊቀየሩ ይችላሉ።
ከዚህ ባለፈ ቅባት ያላቸው ምግቦች በብዛት መመገብ፣ አልኮል መጠጦችን ማብዛትና ሲጋራ ማጨስ ለጡት ካንሰር መከሰት እንደ ምክንያት ይቀርባሉ። በመንስኤነት በሚቀርቡት ሁኔታዎች ለካንሰር ህመም ምክንያት የሚሆነው አንዱ ሴል እየተባዛ ይሄዳል። ይህም በጡት ካንሰር የመያዝ ምልክቶችን ያሳያል።
ምልክቶቹ ቁቁር ያለ እባጭ ሊሆን ይችላል። ጡት ጫፏ ወደ ውስጥ ሊሰረጉድ ይችላል። ምክንያቱም ውስጥ ሆኖ ሲስበው ሊሰረጉድ ይችላል። በጫፍ የሚወጣ ነገር ሊኖረው ይችላል። ደም፣ እንደ ደም አይነት በጡት ጫፍ ማለት ነው። ቆዳ ላይ ለውጥ ሊኖረው ይችላል። ሊያብጥ ይችላል። አንዳንዴ ሽብስብ ያለ ቆዳ ላይ ሊከሰት ይችላል። ብብት አካባቢ እባጮች ሊኖሩ ይችላሉ። ምናልባት ከዚህ ያለፈ ከሆነ ሌላ ሰውነት ጋር ምልክቶች ሊመጡ ይችላሉ። የጀርባ ህመም ሊኖር ይችላል። ወደ አጥንት ሂዶ ከሆነ አንዳንዴ ሳል ሊኖር ይችላል። ወደ ሳምባ ሂዶ ከሆነ ወይም ደረት ላይ ህመም ሊኖር ይችላል። እነዚህን የመሳሰሉ ሊከሰቱ ይችላሉ።
በጡት ካንሰር የተያዘች ሴት የምታሳያቸው ምልክቶች አብዛኛውን ጊዜ የህመም ስሜት የላቸውም። የጡት ካንሰር ህመም ሕክምና ካላገኘ እየጠነከረ እንደመሄዱ ጊዜ የበሽታውን ጉዳት ከፍ ያደርገዋል።
የጡት ካንሰር ደረጃዎች አሉት። ደረጃ ገና ሲጀምር ጡት ጋር ብቻ ያለ፣ ከዛ አልፎ ምናልባት ወደ ብብት የሄደ፣ ከዛም ሲያልፍ ወደ ሰውነት ይሰራጫል የጡት ካንሰር። እንግዲህ በዚህ ደረጃ እንሰጠዋል። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የምንለው አለ። ሶስተኛና አራተኛ ብዙ ጊዜ የቆየ ደረጃ ወይም መሰራጨት የጀመረ የምንለው ነው። እኛ ሀገር የሚከሰተው ይሄ ነው። ሁለት ሶስተኛው በብዛት ከሚመጡት በሽተኞች ይሄ ይሆናል። ለምንድን ነው ይሄ የሚከሰተው እኛ ሀገር ስንል ግንዛቤው ነው አንዱ። ግንዛቤው የጤና ባለሙያዎችም ሊሆን ይችላል፣ በአጠቃላይ ህብረተሰቡም ይሆናል።
የጡት ካንሰር ደረጃው ትንሽ ሲሆን የመዳን እድሉን ያሰፋዋል። በመሆኑም ግንዛቤውን ማስፋትና የሚወሰዱ ቅድመ ጥንቃቄዎች እንዲሁም እርምጃዎች ከበሽታው ለመዳን ትልቁን ቦታ ይወስዳሉ።
ጡታቸውን በየወሩ አንድ ቢያንስ መፈተሽ አለባቸው። የወር አበባ መጥቶ በሄደ በሶስተኛው በአራተኛው ቀን ቀለል ሲል፣ ይሄ ስሜቱ የወር አበባ ሲመጣ የሚመጣው ስሜት ቀለል ሲል የወር አበባ የሚያዩ እናቶች ከሆኑ መፈተሽ አለባቸው። ሁሉን የጡት ክፍል በደንብ መስታወት እያዩ ሊሆን ይችላል። ሁለቱን እያወዳደሩ ማየት አለባቸው። ቅድም ያልናቸው ምልክቶች እነዚህ ጡት ጫፍ ወደ ውስጥ መግባት፣ ሁለቱ እኩል አለመሆን፣ አንዱ ጋር እንደ ብጥ ብሎ የሚታይ ሊሆን ይችላል። ቆዳ ላይ ለውጦች ሊኖሩ ይችላሉ። ሲነኩ ጫፍ ላይ የሚፈስ ፈሳሽ ደም አይነት ሊኖር ይችላል። ይሄን መፈተሽ አለባቸው። ይሄን ፈትሸው የሆነ ነገር ጥርጣሬ ሲኖር ወደሚመለከተው የጤና ተቋም ሂደው ይሄን ማረጋገጥ ነው።
በአመጋገብ ስርዓታችን ቅባት ያላቸውን እንዲሁም የታሸጉ ምግቦችን መቀነስ የጡት ካንሰር የመከሰት እድልን ያጠበዋል። ስፖርታዊ እንቅስቃሴዎችን ማዘውተር፣ አትክልትና ፍራፍሬ በብዛት መመገብ እንዲሁም ጡት ማጥባት የጡት ካንሰርን በመከላከል አስተዋጽኦ የጎላ ነው።